ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል። እንዴት ናችሁ? ዛሬ እንግዲህ ይዤላችሁ የመጣሁት እዚህ ጋር የምታያቸው ሩታና አብርሽ እንዲሁም የፍቅር ጓደኛ ማለት ነው። እንግዲህ ፍቅር ያው የመጀመሪያ ከሩታ በፊት የነበረችው የአብርሽ ጓደኛ ማለት ነው። እንግዲህ ያው ሁላችሁም እንደምታውቁት ከአሁን በፊት ተጣልተው ተለያይተዋል ማለት ነው። ከፍቅር ጋር የፍቅርና የአብርሽ ጓደኝነት መለያየት በጣም እንትን የሚል ነበር፣ የሚያሳዝን ነበር ማለት ነው። እንግዲህ እንዳቀረቡት ከሆነ ማለት ነው። ነገር ግን የራሳቸው private የሆነ የተጣሉበት ነገር አለ ማለት ነው እና አሁን ላይ ፍቅርና አብርሽን ለማስታረቅ ያደረጉት ነገር በጣም ደስ ይላል ማለት ነው። እንግዲህ ሩታ ያሰበችው ሀሳብ እና እንዲሁም የፍቅር ጓደኛ እንደዚህ እነሱን ለማስታረቅ ማሰባቸው ራሱ በጣም ይገርማል፣ ደስ ይላል ማለት ነው። ሩታ በጣም ብዙ ሰው እንትን ያለው የደነገጠም ሰው አለ። እንዴት የመጀመሪያ ከእሷ በፊት የነበረችውን ጓደኛውን ልታስታርቀው ሞከረች የሚል እና ብዙ commentator ኦችንም አይቻለሁ በ social media ም እየተፖሰተ ስላለው ማለት ነው። በጣም ማለት አዲስ ሆነባቸው። ጓደኛዋ እንግዲህ የምትወደው አብርሽ የሩታ አሁን ላይ በጣም የምትወደው ጓደኛዋ ነው፣ ፍቅረኛዋ ነው ማለት ነው። እና ከአሁን በፊት ከቀድሞ የመጀመሪያ ጓደኛው ፍቅር ጋር ስለተለያዩ ያው ይቅርታ እንዲጠይቃት ወይም እሷ ይቅርታ እንድትጠይቀው እንግዲህ ጥፋታቸውን ያው የሚያውቁት ነገር የለም። በዛውም ይፋ ሊያደርጉት ነው ማለት ነው የተጣሉበትን። ግን ያው ደንግጧል። እሷን ስለሚወዳት ብቻ እሺ ብሏል ማለት ነው አብርሽ። ቀጣይ ፍቅር ልክ ስታያቸው በድንጋጤ ነው የተመለሰችው ማለት ነው። እሷም እንግዲህ እነሱ አሉ ብላ አላሰበችም። ጓደኛዋ ቀጥሯት ወደ እሱ ጋር ስትመጣ ቀጥታ ፊት ለፊት ስታያቸው አብርሽና ሩታ አሉ ማለት ነው። በድንጋጤ እሷም ወደኋላ ነው የተመለሰችው ማለት ነው። መጨረሻው እንግዲህ እዚህ ጋር ነው እንትን ያለው። ቀጣይ ክፍል እሷ ይቅርታ እንዲባባሉ የሚገናኙ ይሆናል ማለት ነው። ይህም እንጠብቃለን እንደሚገናኙ እና ይቅርታ እንደሚባባሉ። በጣም ደስ ይላል ማሰቧ ደስ ይላል። እንደዚህ ትልቅ መልካም ነገር ነው ያሰበችው ሩታ ማለት ነው። የጓደኛዬ የመጀመሪያ ጓደኛው ናት እንዴት ይቅርታ ይላታል ምናምን ብላ እንትን አላለችም። በጣም ደስ ይላል እውነት ያደረገችው ማለት ነው። በጣም ነው ደስ የሚለው። ለመጀመሪያ ጊዜ እንደዚህ አይነት እኔ ስሰማ ማለት ነው። ማለት ይቅርታ እንዲባባሉ የመጀመሪያ ጓደኛሞች ነበሩ። ከዛ በኋላ አገናኝተዋቸው ይቅርታ እንዲጠያየቁ ማድረጋቸው በጣም ደስ ይላል። እውነት ለመናገር በጣም ነው ደስ የሚል ያሰቡት ሀሳብ በጣም ደስ ይላል። ብዙ ሰው ደግሞ እነሱ በመታረቃቸው ጥሩ ላይሆን ይችላል ለሩታ ብለው የሚያስቡም አሉ። የ commentator ኦች እና ሁሉም ሰው ሀሳባቸውን የሚሰጡ የተለያየ እንትን አለ ማለት እና ያሰቡት ነገር በጣም ደስ ይላል። የመጨረሻው እንግዲህ ቀጣይ ክፍል የምናይ ይሆናል ማለት ነው። በጣም ደስ የሚል አስተሳሰብ ነው ያሰቡት ሩታና የፍቅር ጓደኛ ማለት ነው። ያው ሀሳቡን ያመጣችው ሁሉ ነገር ሩታ ናት። ደስ የሚል መልካም ነው ያደረገችው። ሰውን ማስታረቅ ደስ ይላል። እንደ ሌላ እንትን እንዴት ጓደኛዬን ከመጀመሪያ ፍቅረኛው ጋር አስታርቃለሁ ምናምን ብላ እንትን አላለችም ማለት ነው። በጣም ደስ የሚል ቅን አስተሳሰብ ነው ማለት ነው። እኔ ሀሳቧን እደግፈዋለሁ። እንደዚህ ማድረጓ በጣም ትልቅነት ነው ማለት ነው። አንድ ሰው አስተሳሰቡ ሰው ትልቅ ስለሆነ ሽማግሌ ትልቅ ስለሆነ አይደለም፣ ትንሽ ሆናችሁ እንደ ትልቅ የምታስቡ ሰው ደስ ይላል። ትልቅ አስተሳሰብ ትልቅ ሰው ማለት ያው አስተሳሰቡ ትልቅ የሆነ ማለት ነው ማለት ነው። እንደዚህ እድሜው ትልቅ ምናምን ሳይሆን ለሰው ልጅ አስተሳሰቡ ነው ዋናው ወሳኙ ነገር ማለት ነው። ትልቅ የሚያስብለው ነገር የሚያስባቸው ነገሮች ሕፃን ሆኖ እንደ ትልቅ ሰው አሰበ ይባላል እና አስተሳሰብ ደስ ይላል። ሀሳቧ በጣም ደስ ይላል ማለት ነው። የሩታ አስተሳሰቧ በጣም ደስ የሚል ነው። ሰዎችን ማስታረቅ ለዛውም የፍቅረኛዋ የመጀመሪያ ጓደኛው ፍቅረኛው ማለት ነው። እና በጣም ደስ የሚል ነገር ነው ያደረገችው። በቀጣይ ክፍል እንግዲህ ሁለቱም ተስማምተው እንደሚታረቁ ተስፋ አለን ማለት ነው። ያው አብርሽ እሺ ብሏል። ጠይቀውት ያው መጀመሪያ ላይ በድንጋጤ ነበረ። መጀመሪያ ሲመጣ ቪዲዮ እንደሚቀርጹ አያውቅም። ሩታም ያው ብቻዋን ሆና የሚያገኛት ነው የመሰላት። ሲመጣ ካልጠበቀው ሰው ጋር ሲያገኛት በድንጋጤ ነው እንትን ያለው ማለት ነው። ከዛ ቀጣይ ፍቅርም ስትመጣ ጓደኛዋን ለማግኘት ነው የመጣችው። እነሱ ይኖራሉ ብላ አላሰበችም እና ስታያቸው በጣም በድንጋጤ ነው ወደ መጣችበት ወደኋላ ነው የተመለሰችው ማለት ነው። እንግዲህ እዚህ ጋር ነው የተጠናቀቀው። ቀጣይ ክፍል ያው ተገናኝተው ይቅርታ እንደሚባባሉ ተስፋ አለን ማለት ነው። ምክንያቱም በሱ ተናዳ እንትን ብላ እንደዛ ሆና ከምትኖር እሱም እንደዛ በእሷ አዝኖባት ከሚኖር ይቅርታ ተባብለው ይቅር ቢባባሉ ደስ ይላል ማለት ነው። እንግዲህ ያው የራሳቸው private ሊሆን ይችላል የተጣሉበት ነገር ሊያወሩ ይችላሉ፣ ላይችሉም ላያወሩም ይችላሉ ማለት ነው። ያው ከአሁን በፊት ግን ያው እንደተናገሩት እሷ እንደማትፈልግ እና ያው ቤተሰብ ምናምን እንደማይፈልግ ከእሱ ጋር እንደማሆን እንደማትፈልግ ነው። የዛን ሰዓት በድንጋጤ እሱ ራሱ በጣም ተጎድቷል። እሷ ናት ጥፋተኛ፣ እሷ ጋር ያለ ነው የሚመስለው ከአሁን በፊት በሰሩ በመጨረሻ ቪዲዮ በሰሩት ማለት ነው። እዚህ ጋር የተጣሉበትን መናገር ግዴታቸው አይደለም፣ ግን ዋናው የሚፈለገው ተስማምተው ታርቀው ይቅር እንዲባባሉ ነው ማለት ነው። እና ዋናው ተስማምተው ይቅር ተባብለው እሷም ጥፋተኛ ከሆነች ይቅርታ ጠይቀው ወይም አብርሽም ጥፋተኛ ከሆነ እሱ ከሆነ ያስቀየማት ይቅርታ ጠይቋት አብረው እንዲሆኑ ተስፋ አለን ማለት ነው። አብረው እንዲሆኑ ስላችሁ ያው ተስማምተው አብረው ግዴታ አብረው መሆን የለባቸውም፣ ግን በቃ ይቅርታ ተባብለው ይቅር ብሏት ወይም እሷ አጥፍታ ከሆነ ይቅርታ ጠይቀው በውስጣቸው ምንም አይነት ቂም እንዳይኖር ደስ ይላል። ያሰበችው ሀሳብ ሩታ በጣም ምርጥ ሀሳብ ነው ማለት ነው። እንደዚህ አይነት ሀሳብ የሚያስቡ ብዙ ሰው የለም ማለት ነው። እንደዚህ በጓደኞቻቸው ከቀድሞ ጓደኛቸው ጋር የተጣሉበትን እንትን ብለው ይቅርታ እንዲባባሉ የሚያስብ የሰው ብዙም የለም ማለት ነው። እና የእነሱ ሀሳብ በጣም ደስ ይላል ማለት ነው። ያሰበችው ምርጥ ሀሳብ ነው። ሩታ በጣም ደስ የምትል አስተዋይ ሰው ናት ብዬ ነው እኔ የማስበው። ሀሳቧ በጣም ምርጥ ነው። እሱም ስለ እሷ ተናዶ በውስጡ ቂም ይዞ ከሚኖር ይቅርታ ብሏት እሱ አስቀይማው ከሆነም እሷ እንደዛ ይቅርታ ጠይቃው ወይ እሱ ይቅርታ ጠይቋት አብረው እንዲቀጥሉ ሳይሆን ይቅርታ ተባብለው ብቻ ከውስጣቸው ያለውን እንትን ለማስወጣት ብቻ ይቅርታ ማለት ትልቅነት ነው። ይቅርታ እንዲባባሉ እሷ ማሰቧ ራሱ በጣም ትልቅ ትልቅ መልካም ነገር ነው ማለት ነው። ሩታ ያው እንግዲህ ሀሳብ አስተያየታችሁን እናንተም በ comment አስቀምጡ። ብዙዎቹ እንዴት ይቅርታ እንዲጠይቃት ትጠይቀዋለች የመጀመሪያ ጓደኛውን እንዴት እንደዛ አደረገችም የሚል ሰው አለ፣ አዲስ የሆነበት ሰው አለ። ምክንያቱም እንደዚህ አይነት አልተለመደም በብዙ ሰዎች ላይ ማለት ነው። ከመጀመሪያ ከተጣሉት ጓደኛዋ ጋር ወይም ጓደኛው ጋር እንደዚህ ይቅርታና እንደዚህ የማስታረቅ እንትን ስላልተጀመረ ማለት ነው። ያው እንግዲህ የእነሱ መልካም አስተሳሰብ ነው፣ ያሰቡት ነገር ደስ ይላል። ውድ ኢትዮጵያውያኖች ሰላማችሁ ብዝት ይበል። ስለነበረን ቆይታ እናመሰግናለን። በቀጣይ ቪዲዮ እስከምንገናኝ መልካም ቆይታ ይሆንላችሁ። ቀጣይ ክፍል ይዘንላችሁ እንቀርባለን ማለት ነው። እንደሚታረቁና ይቅር እንደሚባባሉ የታወቀ ነው፣ ይባባላሉ ብለን እናስባለን ማለት ነው። ይቅርታ ቢባባሉ በጣም በጣም ደስ ይላል። በደስታ እነሱን አክብረው ሩታና የፍቅር ጓደኛ እዚህ ጋር እንግዲህ መጥተው እነሱን ለማስታረቅ በማድረጋቸውም በጣም ደስ ይላል። ውድ ቤተሰብ አዲስ የሆናችሁ ቤተሰብ ሁኑ። ስለነበረን ቆይታ እናመሰግናለን። በቀጣይ እስከምንገናኝ መልካም ቆይታ ይሁንላችሁ። ቻው ቻው።